አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዲሁም የቻናሌ ተከታታዮች ሰላማችሁ ብዝት ይበልልኝ። በዚህ ሳምንት እየለቀኩት ያለውን አጫጭር ጭውውት በራሴ ማንነት ወይም በራሳችን ማንነት ብቻዬን ለማስተላልፍላችሁ ድራማ በለው ጅንጀና። ስለዚህ በጣም ተመችቷችሁ ቁጭ ብላችሁ ጥፍጥ አድርጋችሁ ለምታዳምጡ ጓደኞች እንዲሁም ዩቲዩብ ቻናል ተከታታዮች ሰላማችሁ ብዝት ይበል፣ ሀገራችን ኢትዮጵያ ሰላም ያደርግልን እያልኩኝ አሁንም በዛ ሳምንት ያለፈው ይቀጥላል ድራማው ማለት ነው፣ ጭውውት ወይም ጅንጀናው እንግዲህ እያቀረብኩላችሁ ያለሁት እኔው የዋህ ዩቲዩብ ላይ። አሁንም like፣ share፣ subscribe በማድረግ ቤተሰብ የሆኑ ሀሳብ አስተያየታችሁን ታች comment ስር አስቀምጡልኝ። አሁንም የባለፈው ሳምንት ወይም እያለ ይቀጥላልና አብራችሁ ቆዩ። መልካም እይታ። አሁን ምን ብሎ ይደውልልኝ? እንግዲህ ጠብቂኝ ብሎኛል። ምናልባት ተመልሶ እንደሚደውል አልጠራጠርም። እኔም እጠብቀዋለሁኝ በትዕግስት ማለት ነው። ምናልባት እኔን ይሆን እወድሻለሁ የሚለኝ ይሆን አላውቅም። እንግዲህ ያው አንዳንዴ ሴቶች ስንባል የሚወደንን ትተን የማይወደንን እንከተላለን እና እንግዲህ እንዳያችሁ ከበፊቱ ድራማዬ ሌላ ጓደኛ እኔ እሱን እንደምወደው ነው ሳቀርብላችሁ የነበረው። እንግዲህ ጓደኛው ያው እነግርሻለሁ ብሎኝ ነበር ያቆምኩትኝ። እንግዲህ ጓደኛው ምን ይለኝ፣ እኔን ነው የሚወደኝ ወይስ ለጓደኛው ነው ስጦታውን የማየው? እስቲ አብረን እናየዋለን ጭውውቱን እስኪ። አቤትማ፣ የቤት ስራ እየሰራሁኝ ነው። ቡና እሺ አፈላልሻለሁ። አሁን ስመለስ። አሉ ሰላም አሎ፣ ደህና አደርክ? ደህና አደርክ? እኔማ እየጠበቅኩኝ ነው በጉጉት። እንግዲህ ምንድን እንደሆነም አላውቅም። እሺ የት ይመችሃል? ጓደኛ ልደውልላት አብረን እንምጣ ወይስ ብቻዬን? እኔ ብቻ? እሺ ምን ይሆን ልቤን ባርባራ ነው። ለምናልባቱ ለጓደኛ መደወል አለብኝ። ምናልባት እንዳይጣሉ፣ ምናልባት ወንድ ልጅ ነው አያውቅም፣ አልነገርኩትም፣ እንዳይጣሉ። እኔ ማንን ልምረጥ እስቲ? አሁን ይሄ እኔን እየፈለገ እንደሆነ አላውቅም። ምን ልስብ ለጓደኛ ልደውልና ላማክራት። በቃ አሁን እሱን ማገናኘት አለብኝ። ከዛ ለጓደኛ እደውላለሁ ማለት ነው። ብቻ ግን ያየኝ እንደሆነ አላውቅም። እስቲ እንገናኝ አብረን። ሰላም እንዴት ነህ? ደህና ነህ? አልሐምዱሊላህ ሰላም ነኝ። ምነው ጠፋህ? አዎ ስጠብቅህ ነበረ። ሁሉ ሰላም ነው። ማኔ እንግዲህ ብቻሽን ነይ አልከኝ። እንግዲህ ብቻዬን መጣሁ። ስጠብቅህ ቢያንስ ወደ ግማሽ ሰዓት አሳለፍክ። ጓደኛ ጋር ትገናኛለህ? Okay። ማን ነውና ወደ መጣህበት እንሂድና ማንን ነበረ ታማክረኝ ነበረ። እንግዲህ በስልክ እንዳወራኸኝ እምነግርሻለሁ ብለኸኝ ነበር የመጣሁት። እንግዲህ በጣም ተደብቄ ነው የመጣሁኝ፣ አላስፈቀድኩም ከቤት ማለት ነው። ሀሳባችንን ጥሩ አድርገን መናገር የምትፈልገው ካለህ ንገረኝ፣ መላክ የምትፈልገው ካለ ደግሞ አደርሳለሁ። ያው እንደምታየኝ እንግዲህ ከፊት ቆሜያለሁ ማለት ነው። ያው ምን ይመስልሃል? ምንድን ነው ችግሩ? ማናት? ወዴት ናት? ምንድን ናት? ዝም ነው መልስ የለም፣ አትናገርም። ነይ ብለህ ጠርተኸኝ መጥቼ መልስ የለህም? እሺ እንግዲህ ወረቀት ምንድን እንደሆነ አላውቅም። ይሄን ለምን እኔ ከፍቼ ነው ወይስ ለሰው መስጠት ነው ያለብኝ? ለማን ነው የምሰጥልህ? እኔ ከፍቼ ነው የማነበው? ከዛ በኋላ ካነበብኩ በኋላ እዚህ ውስጥ ምን እንዳለ ባላውቅም፣ ምን እንዳለ ባልገምትም ብገምትም እንግዲህ መልሱ ያው በምን በስልክ ነው የምነግርህ ወይስ እንዴት ነው የምትፈልገው? ያኔ እንግዲህ ያው እስካሁን እንደነበረ አመሰግናለሁ። ለማንኛውም ሀሳቡ ምን እንደሆነ ላዳምጠው፣ ምን እንደሆነ ባላውቅም ያው አሁን ሀሳብ ልሰጥህ አልችልም እና እስኪ አንብቤ እደውልልሃለሁ ማለት ነው። መቼም ይህን ነገር ብቻዬን መክፈት አልችልም። ምናልባት ለእኔ ነው ይሆን አላውቅም። ለጓደኛዬ ልደውልላት መጀመሪያ ጓደኛዬን አናግሬ እዛ በኋላ ምን እንደምትል መልስ ክፈችው ካለችኝ እከፍታለሁ፣ አትክፈችው ካለችኝ አልከፍተውም። ወይኔ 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 ወይኔ፣ አሁን ውደቅ ውደቅ ውደቅ፣ አስደነገጥከኝ። እንግዲህ KK ነው ተቀባይ MS ነው የሚለው ማለት ነው። እሺ ጓደኛ ልደውል። አሎ ሰላም፣ እንዴት ነሽ? ደህና ነሽ? አልሐምዱሊላህ ሰላም ነኝ። ጠፋሽ። ኧረ እንዴት ነው? የት ደረሳችሁ? ምን ደረሳችሁ? ምን ወሰንሽ? አትይም እንዴ አንቺ ጓደኝነትስ ዝም ብሎ ነው። ምን ነው ራስ ወዳድ አትሁኝ እንጂ። የሆነ ነገር ላማክርሽ ነበር የደወልኩት። አሁን እንኳን ትምህርት ቤት ዛሬ አልሄድም ቀርቻለሁ። ግን እንዳትናገሪ፣ በባለፈው እንዳትናገሪ፣ ለእናትሽም እንዳትናገሪ፣ ሚስጥር ነው የምነግርሽ ማለት ነው። ሚስጥር ጠባቂ ስለሆንሽ ማለት ነው። ከሁለት ጓደኞቻችን አንዱ ደብዳቤ ላከልኝ፣ ግን አልከፈትኩትም። ምን እንደሚልም አላነበብኩትም ውስጡ። አሞች ከፋቸው ከፈተው እንጃ ፈራሁኝ። ምን ልክፈተው እና ምን መስማት ትፈልጊያለሽ? እኔ መክፈት አልፈለግኩም። ብቻ ያው አይነ ያየኛል፣ አየዋለሁ፣ ያየኛል፣ ትክ ብሎ እያየኝ ነው። በቃ አንቺ ካልሽኝ እከፍተዋለሁ። ያው ትጋሪያለሽ አብረሽ፣ ችግር የለም ምን እንደሆነ በቃሽ። እንግዲህ ክፈቺ ብለኛለች። ክፈቺ ባለችኝ መሰረት እከፍታለሁ ማለት ነው። እንግዲህ ሁላችሁም መጧል ማለት ነው። እናነባዋለን ማለት ነው። ያው አንብቤ መልስ ስጭኝ እስታለኝ መልስ እሰጠዋለሁ። በቃ አትበይ ተይ ይቅርብሽ፣ ፍቅር በከንቱ መማሉ ምን ያደርግልሻል አፍ መደላሉ። አትዋሽኝ የኔ ዓለም ደግም አትበይኝ ካላንተ አልኖርም። ምክንያቱም አውቃለሁ ስትለይ ከኔ ሌላ እንደማትቀፊ ዛሬ ብለሽ ካይኔ። እናም አትበይኝ በጣም እወድሃለሁ።
ጌታውን ስሞ ነው የሆድም የሸጠው። ስለዚህ አትንገሪኝ አትዋሽኝ ይቅር፣ ለምን ላይ በጀኝ ይምላስ ላይ ፍቅር፣ በአፍ አይደለ በቃል ያልተመነ የከንቱ ወዳሴ፣ ከልብሽ ያልሆነ መቀርጽ ተስፋ ሰንቱ እየተመመ መድሃለው ማለት ለምን እወድሃለው ማለት ለምንስ ጠቀመ? እናም የኔ እመቤት ከንቱ ትድካም ከአንዲት አትኖርም ልቤ ታደሚ ብሎኛል ማለት ነው። እንግዲህ እኔ ያው ይወደኝ ነበረ። እንግዲህ ያው ሊርቀኝ ሞክሯል ማለት ነው። እንግዲህ የሰማው ይኖራል። እንግዲህ ምን ላድርግ? አትኖሪም ልቤን ብታደሚ ብሎኛል። እንግዲህ ምን እንደወሰነ ሊርቀኝ ይፈልጋል ማለት ነው። ከጓደኛ ጓደኛዬ ጓደኛ እንዳለኝ ያውቋል። እንግዲህ ለጓደኛዬ ምናልባት ነግሮት ይሆን? ደውልለት። አሁን ነግሮት ነው፣ እሱ ነግሮት ነው። በቃ ማናገር አለብኝ አሉ። እንዴት ነህ? ደህና ነህ? አልሐምዱሊላህ። ምነው ጠፋህ? ከሀሲም ጋር ተገናኝታችሁ ነበር? ምንም እንደነገርኩ ነው። በባለፈው ምንም አላለኝም። ግን የነገርከው ነገር አለ? እንዳትናገር አላልኩም ነበር? ለምን ተናገርክ? አብረን እንናገራለን አላልኩም? እኔ እንኳን ለማንም አልተናገርኩም። ትቸኩላለህ አንተ ደግሞ። እሽና ምን አለክ ወዲያው የዛኔ? በቃ እኔም እኮ መጀመሪያ አስጠንቅቄሃለሁ። ለምንድን ነው ቆይ ተረጋጋ ብዬ ነበር። ትቸኩላለህ። እሱ ራሱ አለህ እንደዚህ ነው ብሎ አለ። በቃ እኔ እውነቱን እነግረዋለሁ። አንተ ከተናገርክ እኔም እነግረዋለሁ። እኔ እኮ እሱ እንዳትናገር ስላለ ነው ብዬ የምናገር። መጀመሪያም እኮ ነግሬህ ነበር፣ እንንገረው እንንገረው ብለህ ዝም አልክ። በቃ እኔ እነግረዋለሁ። አሁን እሺ፣ ቻው። እኔን አትናገሪ ብሎ ይናገራል። አሁን እሺ፣ እኔ እሱን ነው የምወደው፣ እሱ እኔን እየወደደ አንዳንዴ እኛ ሴቶች ስንባል የሚወደንን እናርቅና የምንወደውን ስንከተል የምንወደው ደግሞ ሊክደን ይችላል። ስለዚህ ውሳኔ ያለብኝ እኔ የሚወደኝን መከተል ነበር። ምን ልበለው አሁን? ይቅርታ እንዳልለው እንግዲህ ሂጂልኝ ብሎኛል። በቃ እንዳይርቀኝ ማድረግ አለብኝ። ልደውልለትና መልእክትን መልሰሽ ደውይ ስላለኝ መደወል አለብኝ። አዎ እደውልለታለሁ። አሉ ሰላም ሰላም ገባ እና ሰላም ገብቻለሁ ተብሎ አይደወልም እንዴ? እኔ እንደዚህ ታስባለህ ብዬ አልገመትኩም ነበረ። ግን እውነት እንደዚህ ትለኛለህ? ጠይቅ በጣም ቸኮልክ።
የሰው ልጅ ያኔ እናንተ ስንታወቅ እህትና ወንድማማቾች እንጂ እንደዚህ ጥልቅ ያለ ፍቅር አለም ትገባለህ ብዬ አልጠበቅኩም ነበር። ግን ከሆነ በኋላ ደግሞ ትዕግስት ታጋሽ መሆን አለብህ። ለሁሉም ነገር መቸኮል የለብንም። እውነት በጣም እያለቀስኩ ነው ያነበብኩት። ግን ለምን የዚህን ያህል እኔ በድልሃለሁ ማለት ነው? እንዴት እሺ፣ እንደምን አንተ እያወራኸኝ እያለ በመሀል ላይ ለምን እኔን ማግኘት አስፈለገ? ካወቅ እነግሬዋለሁ እያለ ነው። ከነገረህ ኢብራሂም ለምን አልነገርከኝም ነበር? ያኔ መገናኘትም አያስፈልግም ነበር፣ ወረቀቱንም አልቀበልክም ነበር ካወቅክ ማለት ነው። እኔ እኮ ያላወቅክ መስሎኝ ነበር። እና ግዴታ ከጓደኝነት ከፍቅረኛማቾች እህትነቱ ወንድምነቱ አይቀርብም ነበር። መራቅ ምን አስፈልገው ከኔ? ብዙ ነገር እኮ አሳልፈናል በሳቅ በጨዋታችን። በቃ እሺ እኔ እንደ ማንኛውም ወንድሜ ነህ፣ እህትህ ነኝ። ሲከፋህ ሲከፋኝ አማክርሃለሁ። መሀል ላይ ግን እንዲህ መፈጠሩ በጣም አዝናለሁ። ለማንኛውም ባለህበት ሰላም እመኛለሁ። ያው ቀድሜ ስላልነገርኩህ በጣም ይቅርታ። ይገባኛል ይገባኛል። እኔ ምን አውቃለሁ? እኔ ታስባለህ ብዬ አላውቅም። ግን አንተ የስሜትህን መናገር ስለከበደ ያው በወረቀት ስለገለጽክ አመሰግናለሁ። በቃ ይቅርታ። ቻው። እውነት በጣም ያሳዝናል። አሉ፣ እንዴት ነሽ? ነይ ነይ እንገናኝና እናውራው ማለት ነው ልጁን። በቃ ያለኝን አብረን እናየዋለን። ነይና እንገናኝና ስሚው ማለት ነው። በቃ ነይ ስሚ፣ ሁሉንም ነገር ታየዋለሽ፣ ወረቀቱንም በቃ እንገናኝ። ማን የት አካባቢ? እዛው ሰፈር። እሺ ጠብቂ፣ እኔ እመጣለሁ። በቃ እሺ፣ ችግር የለም። ለማንም እንዳትናገሪ። እንኳን ደህና መጣሽ። አሁን እንዴት ነሽ? ደህና ነሽ? ሰላም ነኝ። እንግዲህ እንዳየሽው ነው ወረቀቱ፣ ተመልከቹ። ማንበብ ከፈለግሽ ማንበብ ትችያለሽ። እንግዲህ እንደምታየው ነው። ጨረስ። ቀደም ይወድሽ ነበር ማለት ነው። ግን እንዴት ሳይነግረኝ ይህን ያህል ይወድሽ ነበር እንዴ? እንግዲህ እንደምታየው ነው።
ምን እንዘዝ? በቃ ለማንኛውም የለም በቃ አንቺ ያኔ ስለምታውቂ ብዬ ነው ምስጢር ነው እንዳትነግሪው። በቃ ሁሉም ያልፋል። ያው እንግዲህ ግን አንዳንዴ ሴት መሆኔን እጠላለሁኝ። ለምን የቀረብናቸው ሰዎች ያኔ እኛ ጥሩነታችን አይተው ነው ወይስ ምንድን ነው? ያኔ እኛ ስንጫወት ስንቀልድ ሁሌም ይሆናል የፈለግነው አይሆንም እና የምንመኘውን ወይም የፈለግነውን ላናገኝ እንችላለን። ግን መረዳት ግዴታ ነው እና ስለተረዳኝ አመሰግናለሁ። በወቅቱ ስለዋሸሁ ነው ወይም ድብቅ ስለነበርኩኝ ያው የሚያሳይ ደብዳቤ ነው። እኔ ምንም ማድረግ አልችልም። እኔ በጣም አዝኛለሁ። ለማንኛውም አጽናኙ፣ ደውይለት፣ አናግሪው። ያው ለመሸሸግ ሳይሆን ያው ከቤተሰቦቼ እንዲሰማ አልፈለግኩም። ለአንቺ ነው የነገርኩሽ። ማንም የሚያውቅ የለም። የኔ የነበርኩበት እንግዲህ ታያለሽ ቤተሰቦቼ እንዴት መዳር እንደሚፈልጉ በባለፈው እንደዚህ ደውዬ አማክሬሻለሁኝ። በቃ ይሄንን ነበረ ሀሳብ የፈለኩትኝ ይረዳኛል ብዬ ነበር፣ ግን አልተረዳኝም። ስልኩን እንኳን ጆሮ ላይ የዘጋብኝ። ከቻልሽ ደውዪው አግባቢና ደውይለትና አግባቢው አናግሪው። ምክንያቱም እንዲቀየም አልፈልግም ማለት ነው። ከሱ ብዙ ተምረናል፣ ብዙ አውቀናል፣ ብዙ ነገሮች ሰርተናል። ያው ከጓደኝነታችን አልፎ ብዙ ነገር በቤተሰቦቻችን አብረን ጠጥተን አብረን ሁሉ ነገር ያደረግነው ነው እና ያው ይህ ነገር ባይሳካ ደግሞ እንግዲህ ያው ነው ለእሱ አላልኩትም ማለት ነው። እንግዲህ ለማንኛውም ያው እኔ በዚህ ቦታ ይጠብቀኛል ብዬ አላሰብኩም። በቃ ለማንኛውም አመሰግናለሁ። አብረን ስለቆየን አብረሽ አንቺም ተረድተሽኝ ስለመጣሽ በጣም ነው የማመሰግን። መልካም ልሸኝሽ። ወዴት? ወደ ቤት ነሽ? በቃ አብረን እንሄዳለን። ጠብቂ።